የከምባታ ጠምባሮ ዞን ነዋሪዎች አሸባሪው ህወሓትና ሸኔ እየፈጸሙት ያለውን ድርጊት በማውገዝ ለሰራዊቱ ያላቸውን ድጋፍ ያረጋገጡበትን ሰልፍ አካሂደዋል። በስነ ስርዓቱ ላይ በመገኘት ንግግር ያደረጉት የዞኑ ዋና አስተዳዳሪ አቶ መለሰ አጪሶ የሽብር ቡድኖቹ እኩይ ዓላማ በኢትዮጵያውያን የተባበረ ክንድ ድል የሚደረግ ይሆናል ብለዋል።
የኢትዮጵያ ምድር ለእኩዮች፣ ለከሃዲዎች፣ ለእናት ጡት ነካሾች፣ ለወጭት ሰባሪዎች የሚመች አይደለምና በሀገር አንድነት ሉዓላዊነት ድርድርን በማያውቁት ጀግኖች ልጆች ተደቁሰው መቀመቅ መውረዳቸው ወደ ተመኙት ሲኦል መጓዛቸው አይቀሬ ይሆናል።
በባለፉት ሁለት ዙሮች በተደረገ የሀብት ማሰባሰብ ከዞኑ ከ10 ሚሊዮን ብር በላይ ለህልውና ዘመቻው ድጋፍ ማድረግ እንደተቻለ የገለጹት ዋና አስተዳዳሪው በሶስተኛው ዙርም ከሁሉም የዞኑ ወረዳዎች 144 ሰንጋ ለድጋፍ ማሰባሰብ እንደተቻለም ጠቁመዋል።
በዚህኛው ዙር የሰንጋ ድጋፍ የተደረገው በቁጥር ከ144 በላይ ሲሆን የከምባታ ጠምባሮ ዞን ህዝቦች የለገሳችሁትን ስጦታ በስማችሁ ለሚመለከተው የክልልና የፌዴራል ተቋማት በአካል ተገኝተን የምናስረክብ ይሆናል።
በየትኛውም ዘመን ሀገር ለመሸጥ ለተነሱ ባንዳዎች ኢትዮጵያውያን ነጻነታቸውንና ክብራቸውን አሳልፈው ሰጥተው እንደማያውቁ ታሪክ ምስክር ነው ያሉት የሰልፉ ተሳታፊዎች የዚህኛው ዘመን ትውልድም የአባቶቹን ታሪክ በመድገም ኢትዮጵያን ለመታደግ የማይከፍለው መስዋዕትነት እንደማይኖር ተናግረዋል።
ከቀድሞ ጀግና አባቶቻችን ጎን ሆነው አባቶቻችን ገበሬውም ነጋዴውም እንደተፋለመ እኛም ደግሞ ከመከላከያ ሰራዊታችን ጎን ሆነን ሴት ወንዱ፣ ወጣት፣ ሽማግሌው ባለን ኃይል ሁሉ ተባብረን እንፋለማቸዋለን፣ እናሸንፋለን ብለን እናምናለን። ድሉ የኢትዮጵያ ይሆናል። አንድነታችን አንድነታችን ነው፣ ይቀጥላል።
ለመከላከያ ማናረገው ነገር የለም። መከላከያው ለእኛ ብሎ ነው ደሙን እየሰዋ ያለው፣ እየሞተ ያለው ለእኛ ብለን ነው። እኛ ደግሞ ከመከላከያው ጎን ነን በየትኛውም ነገር እስከ መታገል። ስለዚህ ጁንታን አፈር እስከምናስጋባ ድረስ እኛ ሁልጊዜም ከኢትዮጵያ ጎን ነን።
በሰብአዊ እርዳታ ስም የሽብር ቡድኖቹ የወንጀል ድርጊትን የሚደግፉ ሀገራትና ዓለም አቀፍ ተቋማትም ከድርጊታቸው እንዲቆጠቡ የሰልፉ ተሳታፊዎች ጠይቀዋል።
በጣም ከሚያሳዝኑ ነገሮች አንዱ ምንድን ነው? ድጋፍ ምክንያት እያደረጉ በመኪናቸው ውስጥ የተለያዩ ጁንታውን የሚደግፈውን ነገር እየያዙ እየመጡ ስለሆነ እርዳታ ምክንያት በማድረግ ይሄንን ስራ የሚሰራው አካል በሙሉ ሊታረም ይገባል።
በስነ ስርዓቱ ላይ የተገኙ የዞኑ ነዋሪዎችም ለሰራዊቱ የሚያደርጓቸውን ድጋፎች አጠናክረው እንደሚያስቀጥሉም ገልጸዋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ፣ ዱራሜ።